አልታዘዝ ያሉ ጊዜ ያኔ እግዚአብሔር ለክፉ አእምሮ አሳልፎ ሰጥቷቸዋል። ማስተዋልም አይችሉም፣ ፍርዱም ይከወንባቸዋል። ሳኦልም እኮ አላስተዋልም እኮ እንዴ፣ ቢያስተውል እኮ ብዙ ነገር እያየ ነበር።
ቢያስተውልማ ማረኝ ብሎ ዳዊትን ወስዶም በዙፋን ያስቀምጠው ነበር።
ምክንያቱም እኮ አሳልፎ እንደሰጠው እኮ እያወቀ አስቡት። ሁለት ጊዜ እኮ ነው እግዚአብሔር ለዳዊት አሳልፎ የሰጠው ነበር። ሁለት ጊዜ። አንድ ጊዜ ቅድም እንዳልኩት ጨርቁን ሄዶ እስኪቀድ ድረስ ሲያስቡ ንጉስ ነው እኮ፣ ስንት ሰራዊት አለ፣ ስንት ነገር አለ። እዶ ቀዶ ከዛ በኋላ ይኸው እግዚአብሔር እኮ አሳልፎ ሰጥቶ ነበር። ግን እግዚአብሔር የቀባህ ነብይ ግን ራራውልህ አለው። ምንድን ነው ማለት ነበረበት። ያን እንዳያስተውል ግን አስቀድሞ አለመታዘዙ ለክፉ መንፈስ አሳልፎ ሰጥቶታል። ቀጠለ። አሁን በሌላኛው ቀን ሲያሳድደው ሳኦል ከሰራዊቱ ጋራ ታጅቦ ከስንት ሰራዊት ጋራ ከስንት ከጋሻ ጃግሬ ጋራ ታጅቦ ድንኳን ሰራ። የሆነ ቦታ ድንኳን ሰራ። እዛ ከድንኳኑ ላይ እንዳለ ዳዊት ሌሊት ላይ ሂዶ ምን አደረገ? ሳኦል ራሱ የተኛበት ጋር ሂዶ ጦሩን መዞ ጦሩን የራሱን የሳኦልን ጦር ይዞት ሄደ። ተኝተው ነበረ በሰዓቱ።
ምን ያህል እግዚአብሔር አሳልፎ እንደሰጠው
ማለት ነው። ከዛ ጠባቂ እኮ አለ። አንድ ንጉስ እኮ ከድንኳኑ ላይ ሲቀመጥ ዙሪያውን በስንት ጠባቂ እኮ ነው ያለው እኮ፣ በጣም እኮ ብዙ ጠባቂ ነበሩት ይላል። ይገርሞታል። ከዛ እልም ያለ የእንቅልፍ መንፈስ እግዚአብሔር ልኮባቸዋል። በድነዋል፣ በድን ሆነዋል። ዳዊት ሄደ፣ ሰተት ብሎ ገባ። ምንም ምንም አላደረጋቸው። ሳኦልንም ምንም አላደረገው። ቀጥታ ገባ። ሳኦል የተኛበት ጋር ሄደ። ሳኦል እያንኮራፋ ነው ተኝቶ። የሳኦልን ጦር እዞ ሄደ። እዛ በተራራ ላይ ተጣራ። ከዛ አንዱን ዋና የሳኦልን ጠባቂ ጋሻ ጃግሬውን ጠራና እንዴት ንጉስህን እንዴት እንደማትጠብቅ ለምንድን ነው የምትተኘው? እስኪ አሁን ጦሩ የት ነው ያለው? እስኪ ጦሩ አለ ወይ አለው። እዛ ሲያይ እንትናም ሳኦልም ተነስቶ ሲያይ ጦሩ የለም። ከዛ በኋላ ሄደና አሳየው። አሁንም ይሄው እግዚአብሔር አሳልፎ ሰጥቶ ነበር እኮ፣ ግን ለምንድን ነው የምታሳድደኝ? እኔ ግን እግዚአብሔር ይፍረድብህ፣ እግዚአብሔር ራሱ መልሱን ራሱ የእጅን ይስጥህ ብዬ መግደል ስችል ይኸው አልገደልኩም፣ ግን ይኸው ጦሩ በእጄ ነው ያለ አለው። በጣም ይገርማል። እንደዚህ ሲሆን እንኳን ምንድን ነው እግዚአብሔር አሳልፎ የሰጠኝ አላለም። በጣም ይገርማል። እና ያ ሁሉ በሄደበት ሁሉ አይሳካለትም። ዳዊትን ባሳደደበት ሁሉ ጠላቶቹ የሱ እየተሸነፉ እየተሸነፉ ሁሌም ድል ያደርገዋል እኮ፣ ድል ያደርገዋል። ያ ሁሉ አላስተዋለም። ለምንድን ነው ያላስተዋለው ከተባለ መጀመሪያ ላይ ታዞ ታዞ ባለመታዘዝ ጠንቅ የሚመጣ ከባድ ነገር ፍርድ ነው። እግዚአብሔር አንዴ አሳልፎ ለምን ሰጠው? ለክፉ መንፈስ እኮ ሰጠው ነው የሚለው፣ ለሳኦል ሰጠው። እነዚህም እንደዛ ናቸው። አማን በአማን በእውነት በእውነት አማን በአማን እንደዛ ናቸው። ሳኦል እስኪሞት ድረስ አላስተዋለውም። ይሄ ልጅ በቃ ምንድን ነው በዚህ ላይ ያደረው መንፈስ ምንድን ነው ብሎ ሰግዶ ይቅርታ መጠየቅ ነበረበት። ከዛም አልፎ አንተ ይገባሃል፣ ንግስናው መያዝ አለብህ፣ እኔ ወርጄ አይገባኝም ይሄ ንግስና ባለመታዘዝ የመጣ ነገር ስለሆነ ነብዩ ሳሙኤልም ያን ቃል ስለተናገረ ከዚህ በኋላ እኔ ልውረድ ብሎ እንደውም ስልጣን ሁሉ መስጠት ነበረበት። ሳሙኤል ይገባው ነበር። እንደዛ አልሆነም። አሁን እነዚህም እንደዛ ናቸው፣ እንደዛ ናቸው። እግዚአብሔር ወደ ጥልቁ በቃ ብሎ ያ በእግዚአብሔር መቅሰፍቱን ልኮ እስኪጠራርጋቸው ድረስ ይሄ አካላዊ ማንነታቸው ሊቆም ይችላል እንጂ ሙሉ በሙሉ ስልጣናቸው የተወገደ ነው። እነዚህ ስልጣን አሁን ይሄ ሰማዕትነት ምናምን የሚሉት ሁሉ ከንቱ ነው። ይሄንን 100% አረጋግጠን የምንናገረው ለክብር አይደለም። ይሄ ለመዓት የመጣ ነገር ነው። እግዚአብሔር መዓቱን ያመጣ። ስለዚህ ከላይ እስከታች ድረስ መዓቱን ይቀበላሉ። ያው የመከራ ጽዋውን ሁሉ ይቀበላሉ። ከተቀበሉ በኋላም ያ ለክብር ሊሆን አይችልም። ፍጹም ወደ ሲኦል የሚጋዙበት ወደ ጥልቁ የሚወረወሩበት ፍርድ ነው እየተከወነ ያለው።
አለማስተዋል ነው እንጂ ጉዳዩ ግልጽ ነው። ለእግዚአብሔር ቃል ለእግዚአብሔር ትእዛዝ ብሎ መሞት ብቻ ነው ከእግዚአብሔር ዘንድ አክሊል የሚያመጣው። እግዚአብሔር ላይ አምጾ የተሞተ ሞት እንዴት ከእግዚአብሔር እንደገና አክሊል ይጠበቅበታል? ይሄ እንደው የማይመስል እኮ ነገር ነው። በጣም ያሳዝናል በእውነት አባታችን። እኔ እንዴት አንድ የሚሰማ መጥፋቱ፣ አንድ አባት ሰምተዋል። እሳቸውም ታሪክ ባለፈው አውርተናል። ሌሎቹ ግን እንደው እንዲህ ድፍን ብለው መቀመጣቸው እኔ በጣም በእውነት በጣም ከባድ የሆነ ራሱን የቻለ መቅሰፍት ነው። ይሄ ራሱ እግዚአብሔርን አለማዳመጥ፣ በእግዚአብሔር ቤት ላይ ሰልጥነው ደግሞ እኮ እንደው እንደኛ እንኳን በደጅ ቢሆኑ እኮ ምንም አይደለም። በእግዚአብሔር ቤት ሁነው ዓለማዊ ንብረት እያካበቱ፣ ፎቅ ህንፃ እየሰሩ፣ በ5 በ6 በሚሊዮን ብር የሚሆን መኪና እየነዱ፣ ለጫማ ህግ ጫማ እንዳታጠልቅ የተባለ መነኩሴ ማለት ነው። እንግዲህ እንደዛ ነው የሚለው መጽሐፍ። ይሄን እያደረገ በእግዚአብሔር ቤት እየነገዱ እየዘረፉ እንደገና ደግሞ የእግዚአብሔር ሰማዕት ነን ማለት ራሱን የቻለ ድፍረት ነው። ትክክል ነው።
እግዚአብሔርን መሳደብ ጭምር።
በጣም በጣም አንተ አትሰማም። ከመታገሱ የተነሳ እኮ ነው የሚለው መጽሐፍ ቅዱስ። ዝም ከማለቱ የተነሳ ስለሌለ ቆጠሩት። እንደው የንግድ ምልክታቸው ስለው ያው በሱ ስም እሱን ፈልጎ የሚመጣ ሰው ነው ብርም የሚሰጣቸው ነው። ካልሆነ በቀር በእውነት እግዚአብሔር እናውቀዋለን ካሉ ሊፈሩት፣ ሊንቀጠቀጡ፣ በቃሉ ሊንበረከኩ ይገባ ነበረ። ተሳስተው እንኳን ቢሆን ይሄ ሁሉም ነገር በወቅቱ ባይመስላቸውም ግን ምልክቱን ሲያዩ የተባሉት ነገር ሲሆን ማረን ብለው አለመንበርከካቸው እኔ በጣም እጹብ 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 እያልኩ የምደነቅበት ነገር ቢኖር ይሄ ነው። ፌዛቸው ሁሉ እንደውም አንድ ጊዜ ባገኘው አሁን ደስ ይለኝ ነበረ። ስልኬ ጠፍቶ ስልክ ቁጥሩ ጠፍቶብኛል። ከኦርቶዶክስ ቴሌቪዥን ጣቢያ ነው ደውለው አለኝ እና እሺ አልኩትና ፈልጋችኋለሁ ቃለ መጠይቅ ላረግ አለ። ወይ ምን ነው ዛሬ የተገኘ? ምን ነው ደጃችሁ ያን ያህል ስንጠና በፖሊስ እስክታባረሩን ድረስ በደጃችሁ ስንጠና፣ ኧረ የሰሚ ያለ ኧረ ባካችሁ እያን ደጅ ስንጠና የት ነበርክና ዛሬ መጣህ አልኩት። ሰማሁ፣ አሁን ነው ጠይቄ የሰማሁት ትመጡ እንደነበረ ሰማሁ። እኔ ግን ያኔ አልነበርኩም፣ ለትምህርት ውጭ ሀገር ነበርኩ ነው ምናምን አለ። እና አሁን ነው ያገኘሁት፣ አሁን ነው ስልክሽንም ያገኘሁት። እንዳውም አንድ ዘመድ አለችሽ ምን የማውቃት ነው ምናምን ዘመዴ እሷ ናት አፈላልጋ የሰጠችኝ ቁጥርሽን ምናምን አለ። እሺ አልኩት። ዶክተር ማንትስ የምትባል ሴት አለ፣ አላስታውሳትም። እና እሺ ምን ልታዘዝ አልኩት። Interview አይ መተን ከአቡነ ጳውሎስ ጀምሮ ስንቴ ደጅ ተጠንቷችሁ አሁን ባሉት እንኳን በአቡነ ማትያስ 7 ጊዜ ተልኮ እኔ ከሰባቱ ተልኮ 5ቱ ላይ ነበርኩ። ውጡ ሂዱ ብላችሁ አባራችሁ ከግቢ እንዳይገቡ ቀስተ ደመና የለበሰ ሰው ግቢያችን እንዳይገባ ብላችሁ ዘግታችሁ ፖሊስ አቁማችሁ ጠርታችሁብን በላያችን ላይ አባቶች ያኔ እነኚህ ምን ነግርህ ከቅዱስ ኤልያስ መልእክት የሚያመጡ አባቶቻችን ብለው ፍርድ አስተላልፈዋል። እኔ አሁን ልመጣ አልችልም፣ ትቢያዬን አራግፌ ከወጣሁበት ቤት ስለው ከትከት ብሎ ሳቀ አልኩት። ከትከት ብሎ እና ትቢያሽን አራግፈሽ ወጥተሻል። እኔ ብቻ አይደለሁም፣ እኔ በእኔ በአካል አንድ ተራ ሴት መሆኔ ናት። እኔ ግን ይዤ የመጣሁት የእግዚአብሔርን ቃል ነው። ፍርድ ነው እኮ ይዤ የመጣሁት። ያመጣውን ፖስታውን አይደለም፣ ውስጡ ያለውን ወረቀቱን እዩት። ዛሬም አለ ይሄ ፍርድ፣ ፈልግና እየው። ነገ ደግሞ በእናንተ ላይ ይከወናል። እኔ ግን እመጣ ዘንድ አይቻለኝም። በቃ ተስፋ ተቆርጦባችሁ ጸጋ እግዚአብሔር ተለይቶ አበቃ። ስለዚህ አልመጣም አልኩት። እንደው አልኩት እንዲሰማኝ ጭምር እንደው ከትከት ከትከት ብሎ ስቆ ዘጋው ስልኩን። እሺ እኔ ያልኩት እኔ ነው አላልኩት። እሺ ያዩት የለ ያው ነገር እንደሆነ ቅድም እንዳልነው ነው። ጸጋ እግዚአብሔር ተለይቷል። የሚመጣውም ነገር የሚታያቸው አይመስለኝም። በቃ ከላያቸው የለም። ስለዚህ በአካል ሲከሰት እንገናኛለን ብዬ በሆዴ ዝም አልኩ። አሁን ግን የሚያሳዝነው ስልኬ ጠፍታብኝ ስልኩ ቁጥሩ ጠፋችብኝ እንጂ ልደውልለት ፈልጌ ነበር በእጄ። አሁንስ ምን ትላለህ?
አነበብከው? እንደ እምቧይ ካብ ተንዳችኋል የሚለውን የቅዱስ ኤልያስን ፍርድ አንብብ ያልኩህ አንብበዋል ብለው ደስ ይለኝ ነበር።
እናታችን ከዚህ በበላይ ቅድም እንደተነጋገርነው ይፈልጓችኋል አያገኟችሁም የሚለው ቃል አለ። ከዚህ በበላይ የሚፈልግበት ለምን ሰው ይደውላል? ራሱ የሚፈልግበት ጊዜ ይኖራል እንጂ። እንደውም ይሄን ካነሱ ያስታውሳሉ፣ ቅድስት ማርያምን 3 ጊዜ ዙራችሁ የመጨረሻው መልእክት ላይ እንደውም እኔም ነበርኩኝ ያለው ብዙዎች ነበርን፣ ብዙዎች ነበርንና ከማስታውሰውና እጅግም ከደነቀኝ ነገር እንደው ካነሱት መቼስ ያለፉት ትውስታዎች እጹብ እጹብ ነው።
ብዙ ነበር ፎቶግራፉ አለኝ።
እግዚአብሔር መንግስት ያለፈው ነገር በጣም ይገርማል። በየተልእኮ የተከወነውና እኔ ከሚደንቀኝ በጣም በእርግጥም በእውነት ቅዱስ ኤልያስ በእርግጥም ከኛ ጋር ቁሟል ብዬ በጣም እውነት ያሰብኩበት ቀን ነበር። ምክንያቱም ያኔ በጣም ትልቅ ወሬ እንትን ነበር፣ ይናፈስ ነበር፣ ግፊያ ነበር እና የመጨረሻው ተልእኮ ላይ ነው። ያኔም እንዲሁ አባረሩን። ካባረሩን በኋላ አባቶቻችን ያዘዙን ትእዛዝ ቀጥታ ሂዳችሁ ቅድስት ማርያም ግቡ፣ ሂዳችሁ 3 ጊዜ ዙሩ።
ነበርኩ ያን ዕለት
ነበሩ። አዎ 3 ጊዜ ዙሩ። እሱንን ከዞራችሁ በኋላ መጨረሻ ላይ ወደ ምስራቅ ዙራችሁ ምስጋና አድርሱ። ከዛ በኋላ ነው ወደ ባታችሁ ተመለሱ ተባለ። እኔ አሁን ከገረመኝ ነገር 3 ጊዜ ቀስተ ደመና ለብሰናል።
ለብሰን ያው ሁሉ ብዙ ነበርን ደግሞ
በጣም ብዛት ያለው ነው እንዴ! በታክሲ እንደውም መኪናዎች ሁሉ እኮ
በሁለት መኪና ነው ተጭነን ሄደን።
አዎ ሁለት መኪና ሁሉ ጥቅጥቅ ብለን ሞልተናል።
ፒክአፕ ላይ ሁሉ ማለት ሰው ተደርቦ ተጭኖ
ያ ሁሉ አስቡ ገባ። 3 ጊዜ ዞርን። ቀን ነው፣ ሌሊት አይደለም፣ በሹልክታ አይደለም፣ ቀን ነው።
ቀን ነው፣ 6 ሰዓት 7 ሰዓት አካባቢ ነው።
እዛ አካባቢ ያለው ቅድስት ማርያም ደግሞ እንግዲህ አስቡት፣ ሁሉም ህዝቡ እንግዲህ ቀንም እንዳለ ሁሉም ያያል።
ገበያ ነው
የሚያየው ዝም ብሎ እንዲህ ነው የሚያየው። አንድ ሰው እንኳን ኧረ እነዚህማ ደቂቀ ኤልያሶች መጥተው ሊወሩ ነው ወይም ደግሞ እንዲህ ነው ብለው እንኳን አንድ እንኳን ምን አይነት የእግዚአብሔር መንፈስ ቅዱስ እስራት ነበር የታሰሩት በዛ ሰዓት።
ማንም በጣም
በእውነት በጋር ተአምር ተአምር ያልኩበት ቀን ነበረ።
በጣም
3 ጊዜ ስንዞር እደን እኮ ወይም እደን ተሳልመን አይደለም የወጣ ነው። 3 ጊዜ
ጫማችን አውልቀን 3 ጊዜ ዞረን ተንበርክከን
መድረክ እንትናቸው ላይ ነው ይሄ
እንደው በረንዳው ላይ
አዎ መድረክ የሚመሩበት ላይ ህዝቡ ላይ የሚመሩበት ላይ ነው ቁመን ምስጋናችን ጸሎታችን አደረስን። ቀጥታ መጣን። ከመጣን በኋላ ይገርሞታል። እኔ አንድ ልጅ አገኘሁ ስንወጣ እንዴ ግን እዚህ ውስጥ አለበት እንዲህ አለኝ።
የሚያውቁት ሰው
የሚገርሞት ነገር ትርፍ ድጓ ነበረኝ። ድጓ የሸጥኩለት ልጅ የድጓ መምህር ነው።
Okay።
ይሄ ልጅ ቤተክርስቲያን ደጅ እየጸናው ነው መሰለኝ ያለኝ። አዲስ አበባ ለመግባት ደጅ እየጸናው ነው። ድጓ እሱ ማስመስክሮ ወጥቶ ማለት ነው። ያኔ ያገኘሁት እና ገረመው፣ ደነገጠ። ምንድን ነው አለ። እንዴ አዋጅ ኤልያስ ወርዶ አዋጅ እያወጅን አልኩት። በጣም ገረመው፣ ደነቀው። ከዛ ያው ይሄን ራሱ ትውታ አስታውሳለሁ።
እኔም አንዲት ልጅ አስታውሳለሁ። እዛ የዚህ ቀን ሳይሆን እየተላክን በር ላይ እየቆምን እየቆምን ጥለን የምንመጣበት ሰዓት ሲኖዶሱ ውስጥ የምትሰራ ልጅ ጠጋ አለችና ተሳስታችኋል፣ ኢየሱስ ለፍርድ ይመጣል እንጂ ኤልያስ አይመጣም አለችኝ። ፕሮቴስታንት ነሽ አልኳት፣ አነጋገሯ እንትን ስላለኝ። አዎ ፕሮቴስታንት ነኝ። ፕሮቴስታንት ሆነሽ ሲኖዶስ ውስጥ ትሰሪያለሽ አልኳት። ይሄ እኮ የዓለም ቤተክርስቲያናት ማህበር ነው የሚያስተዳድረው፣ መብቴ ነው አለችኝ። እውነት ነው የምነግሮት። ውስጥም ገብተን የመጀመሪያው ቀን ያስገቡን ጊዜ ነው የሁለተኛው ቀን ያስገቡን ጊዜ መዝገብ ቤት ሄዳችሁ ቀጠሮ አስይዙ ተብለን መዝገብ ቤት የገባን ጊዜ ምንድን ነው የለበሳችሁት በሚል አንስተው እኛ እንኳን ፕሮቴስታንቶች ነን አሉ። እንዴ እዚህ ሲኖዶስ ውስጥ እየሰራችሁ አልኩት። እንዲህ ምን ያገባዋል? ይሄ ሌላ ያ ሌላ ነው። እኔ personally ተቀጥሬ የምሰራ ሰው ነኝ አለ። እንዴ እኔ ይቅርታ አድርግልኝና የሙስሊም ሃይማኖት ዋናው ምሪት ባለበት ውስጥ ክርስቲያን ይሰራል ብዬ አላስብም። ለምሳሌ አሁን እኔ እንዴት ፕሮቴስታንቱን እዚህ ውስጥ ትሰራለህ ብዬ በጣም ደንግጬ ነበር ያን ዕለታም ማለት ነው። አስቤው አላውቅም። ይችም ልጅ እንደዛ አለችኝ፣ በር ላይ ነው። ይህን ስትሰማ ታስታውሰው የሆነ።
እንደውም የሚገርመው ነገር እሱንን መስሪያ ቤቱን ውስጥ ያለውን ቢሮውን ሲሉ እኔም አንድ ትውስታ ትዝ አለኝ። የኔ የአባቴ አጎት እዛ ውስጥ ይሰራል። ድሮ የጳጳሳት ዋና ስራ አስኪያጅ ነው የነበረው፣ የድጓ መምህር ነው እና እዛ በትልቅ ቦታ ላይ ያለ ሰው ነው። እዛው ከቢሮ ያለው ነው፣ በኃላፊነት ላይ ያለ ሰው ነው። እንግዲህ አሁን ምናልባት ጡረታ ወጥቶ ሊሆን ይችላል፣ እድሜው ተለቅ ያለ ነው። እና ከእግዚአብሔር መንግስት ከመምጣቴ በፊት ነው መጥቼ ና ብሎኝ፣ እንደውም እሱ እዚህ አዲስ አበባ አንድ ደብር ሊያስገባኝ ነበረ። እንግዲህ እግዚአብሔር ነፍሴን ሲያተርፋት አባቴን ተመስሎ አባቴ ወድቆ አውግዣለሁ፣ ይሄን ያህል ደክመህ ተምረህ ትንሽ ተማሪ ሳታስተምር ገብረ ሀካይ ወይም ገብረ ኄር የሚለው የገብረ ሀካይ ወይም ደግሞ ክፉ አገልጋይ ማለት ነው። ገብረ ሀካይ ያ የክፉ አገልጋይ በወንጌል እንደተጻፈ የዚያ ፍርድ ያገኛል አለኝ። ተምራችሁ መጀመሪያ አስተምሩ ይላል መጽሐፍ። ስለዚህ ከተማ ገባህ ማለት እስካሁን የተማርከው ሁሉ ከንቱ ሆነ፣ ለስጋ ብቻ በቃ ነው የምታውለው። እዚህ ግን ብታስተምር እንዳንተ ተማሪዎች ደቀ መዛሙርትን ብታስተምር ብታወጣ ግን በእግዚአብሔር ዘንድ አይፈረድብህም ብሎ አባቴ በጣም መከረኝ። ከዛ አስቀድሜ መጥቼ እዚህ ነበር ልገባ የነበረው እና እዛ መጥቼ መጀመሪያ ናቲ ቢሮ ልዩ ብሎ አስገባኝ። ይገርሞታል፣ አውቀዋል። እዛ ውስጥ ያሉት ሱሪ ለባሾች ሴቶች በጣም በብዛት ነው የሚሰሩት።
ይህችም ልጅ ሱሪ ነበር የለበሰችው።
እኔ ደነገጥኩኝ በሰዓቱ ማለት ምክንያቱም ቤተ ክህነት ውስጥ ነው፣ ደብር ውስጥ ነው፣ ደብር ቅጽር ውስጥ ነው። እዛ ውስጥ በጣም እያንዳንዱን ነው ያሳየኝ፣ አስጎብኝቶ በሙሉ በሙሉ በቃ እንደዚህ በየቢሮው እንዲህ ኮምፒውተር ነው ያለው። ይገርሞታል። እና በቃ ኮምፒውተር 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 ነው በቃ እንትን የሚሉት እና ደነገጥኩኝ ሁሉ በቃ እውነት ነው የምለው ይሄ በከተማው የሚታዩ ራቁታቸውን የሚሄዱ እዛ ውስጥ የሚሰሩ አሉ።
እንዴ ስነግራት ፕሮቴስታንት ነኝ አለችኝ። ሱሪ ነው የለበሰችው።
ቤተክርስቲያን ነው ብለው እንኳን በክብር አይደለም እሳቸው እዚያ ሲገቡ።
ፍጹም እኔ ራሴ ደንግጬ ጳጳሳት ፊት እንዲህ ነው የምትቀርቡት ብዬ፣ ምክንያቱም ውስጡ የጳጳሳት መኖሪያ አለ ምን አለና እንዴት ነው እንደዚህ ሆነው ፕሮቴስታንቶች ምናምን ተሰብስበው እንዴት ነው የሚሰሩት ብዬ ደንግጬ ነበር። እና አልረሳትም። ምን አለችኝ ጠጋ ብላ፣ ተሳስተሻል፣ ጌታ ኢየሱስ ነው እንጂ የሚመጣ ኤልያስ አይመጣም አለች። ፕሮቴስታንት ነሽ ያልኳት ለዚህ ነበር። አዎ አለች። እንግዲያው 80 አሐዱን ተይው ግድ የለም ራስሽ 66ቱ መጽሐፍ ላይ ሚልክያስ 4ን ሂደሽ አንብቢ። እጅግ ከሚያስፈራው የእግዚአብሔር ቀን በፊት ኤልያስን እልክላችኋለሁ ነው የሚለው። ኤልያስ መንገድ ጠራጊ ነው። ዮሐንስ ላይ መንፈሱም አድሮ ያኔም በፍቅሩ በመጣ ጊዜ መንገድ ጠርጎለታል። ሁሌም መንገድ ጠራጊ ነው። ኤልያስ መጣ ሲባል መድኃኔዓለም እንዳለ ማሰብ ማወቅ የኛ ፋንታ ነው አልኳት። እሷ ብቻ አጢና ይሄንን በእውነት ነው የምነግሮት፣ ቢሮዬ ነው ያለችኝ። እሷ ይልቅ ሰማች። በጣም በሚገርም ደረጃ አስደነገጣት። ለምን የጠቀስኩትን ቃል ታውቀዋለች ይላል፣ እኛ ላይ ነው መጽሐፉ ነው የሚለው። እጅግ ከሚያስፈራው የእግዚአብሔር ቀን በፊት ኤልያስን እልክላችኋለሁ፣ እሱ የልጆችን ልብ ወደ አባቶች፣ የአባቶችን ልብ ወደ ልጆች ይመልሳል። በሰላሙ ዘመን እንደሚመጣ እኮ ተናግሮታል። ምን አይታችሁን ኤልያስ ወረደ የምትሉት የሚሉ በሰላሙ ዘመን መጥቶ እንደሚመረምር የሚተርፉትን የእግዚአብሔርን ስም በላያቸው እንደሚያትም ይሄ ሁሉ ስራ የቅዱስ ኤልያስ ስራ መሆኑን ያውቁታል። ተጽፏል at least። እና ወይ ስልኳን አልተቀበልኳት ወይ ምን አላልኩ። እሺ ካስገቡኝ እመጣለሁ፣ የት ጋር ነው ቢሮሽ አልኳት። እንደው እንዲሁ በሩቁ አሳየችኝ። የማይረሳኝ ለሶስተኛ ጊዜ ይሄ እንኳን በር ላይ I think አልከፍት አሉን። አልከፍት ብለውን በዛው ጠብቀን ጠብቀን ቀስተ ደመና የለበሱ አታስገቡ ተብለናል ተባለ። ወጣን።
ዘበኛ ሁሉ ሊደበድበኝ ነበር። አንድ ቀን ልጨመድደኝ መታ ተይ አሏት ውስጥ ያሉ ሰዎች። በእውነት እኔ እኮ ፈትሻ እኮ ነው ያስገባችኝ። እኔ ባጥር አልዘለልኩ፣ አንቺ አይደለሽ እንዴ ፈትሸሽ ያስገባሽኝ አልኳት። እናንተ መሆናችሁን አላወቅኩም አለች። በግልጽ ቀስተ ደመና ለብሰን ነው የምንጓጓዘው። ከፊቴ ደግሞ ያለፉም ነበሩ። እሺ ይሄ ከዛ በኋላ ነው ጨርሰው እንዳይገቡ ተባልን ማለት ነው። ከዛ በኋላ ጨርሰው እንዳይገቡ ከተባልን በኋላ እኔ የእግዚአብሔር ፍቅሩን ነው እኔ ለመናገር የምፈልገው እዚህ ላይ ምን ያህል እነሱ ላይ እንደደከመ ሰው እንዲገነዘበው ነው። በአንድ ቀን የመጣ ፍርድ አይደለም። ቀሚስ ልብሳችሁን ቀይራችሁ ተባልን። እርሶም ነበሩ ይመስለኛል ያኔ ጳጳሱ ቤት ውስጥ ነው የቀጠሩን። እንደውም ቤታቸውን የገባ ነው እዛ ፎቁ ላይ አፓርታማ አላቸው ውስጥ የሉም። ሂዱ ተብለን እንደገና ልብሳችንን ቀይረን ሌላ ልብስ ለብሰን ያንን መልእክት ይዘን አስገብተውን እኚህ አባት እግር ስመን ሰተን ቤታቸው ቁጭ ብለን ሰተን አሁን ቅድም እንዳሉት ማለት ነው ስንወጣ እና አለበን ነበረ መሰለኝ አብሮን እዚህ ጋር ስንወጣ ወይ ጉድ እኔስ እዛው ያለንበት ፖሊስ ጠርተው አሳሰሩን ብዬ ነበር። እንደው አንድ ሰው የሚንቀሳቀስ መጥፋቱ የሚል ነገር እያነሳን እየተሳሳቅን ግቡ ብሎናል፣ ስጡ ብሎናል። ለኛ አባት እንግዲህ እግዚአብሔር ወዶና ፈቅዶ በእጃቸው ሰጥቷቸው በእጃቸው ነው የሰጠናቸው። ምንድነው ምናምን አሉ። አዩ የአባቶችን ነገር ነገርናቸው፣ አስቀመጡት። እንደ ማንበብ ነገር ብለው እሺ እናነባለን እናየዋለን አሉ። እሺ ብለን ወጣን። እንዳውም አንዲት ቅድስት እናት እንዲህ ዝም ብለው ቅዱሳን እብድ መስለው ምን መስለው ይዞሩ የለ አይታወቁ ነዳይ መስለው ምን መስለው ታላቅ ሰልፍ አርጋችሁ ወጣችሁ ብላ ተናግራለች። አናቃትም እኮ እንዲሁ ከመንገድ እግዚአብሔር ያውቃቸዋል፣ እኛ ባናቃቸው። ይሄን ያህል ነው የደከመው ቅዱስ ኤልያስ ለማለት ነው። አሜሪካን ሀገር ድረስ ሰው ልኮ ስብሰባ ነበራቸው። ትዝ ይሎት እንደሆነ የእርቅ ሁለቱን ሲኖዶስ ለማስታረቅ በሚደረግ ታላቅ ስብሰባ ላይ Almost ሁሉም ጳጳሳት በተገኙበት ታዞ ከጉባኤ ሄዶ ደብዳቤውን ቁሞ ለየአንዳንዳቸው የሰጠን ሰው ነበር። ምን ያህል እንደተደከመ ሰው እንዲረዳው ነው አሁን ይሄን ማንሳት የፈለኩት። ያ ሁሉ ግን ከንቱ ሆነ። እነሱ እንዲያውጁት ነበር። ቅዳሜን ሰንበት ናት ብላችሁ አውጁ፣ ስህተቶቻችሁን አርሙ፣ ቤቴን አጽዱ፣ ሱቆቻችሁን ዝጉ፣ የገንዘብ አምልኮ አቁሙ፣ የስልጣን አምልኮ አቁሙ። ያኔ የተነገራቸውን ነገር አሜን ቢሉ ለግል ለራሳቸውም ዛሬ እንዲህ የሰበሰቡት ይሄ በየደጃፉ የከፈቱት ሱቅ መዋረጃቸው ሆነ። የገንዘብ አምልኮ አቁሙ እኮ ለራሳቸው ይጠቅማቸው ነበር። ባይከተሉም ቅዱስ ኤልያስን እርግፍ አድርገው ትተውት ቢሆን ኖሮ በእግዚአብሔር ዘንድ ይከብሩበት ነበር። ሌላው ቢቀር ዛሬ ስም ሆኖ በላያቸው አይነሳም፣ መክሰሻም ሆኖ አይነሳም ነበር። ግን እርስ በርሳቸው ዛሬ እንዲህ እያሉ እየተከሳሰሱ ነው ያሉት እና ይሄ በጣም ታላቅ የእግዚአብሔርን እጅ የምናይበት በእርግጥም የምጣር ማፋፋሚያ የተባለውን ሂደት የምናይበት እጅግ በጣም ታላቅ የፍርድ ጊዜ ነው። በሲኖዶሱ ዙሪያ የሚሉት ቃል ካለ የመጨረሻ እድል ልስጦት።
አዎ ግልጽ ነው። ብዙ ዋጋ ተከፍሎላቸዋል። በእውነት በአበው ቅዱሳን ዘንድ የተከፈለው ዋጋ እንዲህ ነው ተብሎ የሚገለጽ አይደለም። የዚያ ሁሉ ሐዘንና እንባ ነው አሁን ማት ያመጣባቸው ነው ያለው። በእውነት እንዲመለሱ ያልተደረገ ጥረት የለም። በቅድስት ምድር ኢትዮጵያም ከቅድስት ምድር ኢትዮጵያ ውጭም ባሉት ሁሉ እስከ 2008 ባለው ከባድ የተልእኮ ዘመናቶች ነበሩ።
አዎ
የአዋጅ የዘመናት በጣም በሚገርም ሁኔታ ማለት ነው። በየክልል በኢትዮጵያ በቅድስት ምድር ኢትዮጵያ ያሉ ክልሎች በሙሉ ያልደረሰበት ቦታ የለም። የአዋጅ ማለት ነው።
በጣም በተለይ በሰሜኑ
በተለይ በሰሜኑ ክፍል 2008 ሙሉ አመቱ ነበር ሰሜኑ ክፍል በጣም ሲጎበኝ የነበረው ማለት ነው።